ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ ዛሬ ከብሰ ሩዝ ልሰራ ነው። ሽንኩርቱን አቁላልቼ ጨርሻለሁ። ዶሮ ደግሞ አጣጥቤ ጨርሻለሁ። ውድ የሀገሬ ልጆች፣ ዶሮውን ልጨማምርበት ነው። መጀመሪያ ውድ የሀገሬ ልጆች ዘይት ድስት ላይ ትጨምራላችሁ። ከዛ ቀይ ሽንኩርትና ነጭ ሽንኩርት ደስ እንዳላችሁ ቆራርጣችሁም ወይ ልጣችሁም መጨመር ትችላላችሁ። ከዛ በኋላ ደግሞ በጣም ይኸው ቁሌቱ ማለት ነው ምግቡ ሩዙ ራሱ በጣም ነው የሚሸትላችሁ። በጣም ቆንጆ ምግብ በቃ ይወጣላችኋል። እና ውድ ሀገሬ ልጆች ምግብ ስትሰሩ ማለት ነው ከምንም በላይ በደንብ ስታቁላሉ፣ ወጥም በደንብ ስናቁላላ ነው የሚጣፍጠው። የዚህ አገር ዶሮም በደንብ ስናቁላላ ነው የሚጣፍጠው ሩዙ ማለት ነው። አብዛኛው አሁን መዳሞቹ ሲሰሩ አብዛኛው ልጆች ማለት ነው ምግብ አይሰሩም እና ዶሮ አጥበው ምናምን ብቻ ነው የሚጠብቁት። ከዛ መዳም ትመጣና ትከላልሰዋለች። ምንም እሷ የምትሰራው ምግብ ስለማታቁላላው ምንም ነገር አይጣፍጥም። ደግሞ ማለት ነው እንደዚህ የቆራረጥኩት እንትን ልሰራ ነው፣ ዶሮ በአታክልትና በሩዝ አታክልቱን ጠብሼ እሱ ምንድን ነው የሚባለው? ደግሞ እንደዚህ ቀይ ቀይ የሚመስለው ማለት ነው። የሚገርማችሁ የተቃጠለ ሽንኩርት የሚመስለው ሽንኩርት፣ አንዳንዱ ሽንኩርት በጣም ቀይ ሽንኩርት አለ እና ስታቁላሉ የተቃጠለ ነው የሚመስለው። እና አሁን እንደዚህ ትክትክ ብሎ በቃ ይቀረዋል። አሁንም እንደዚህ ሲበስል ማለት ነው ቁልት ሲል አሁን እዚህ ጋር ደግሞ በአንድ እጄ ስለምሰራ ነው። በአንድ እጄ ስልክ ይዤ በአንድ እጄ እየቀረጹ ስለሆነ ቅድም ነው ያዘጋጀሁት። ይሄ ውድ ሀገሬ ልጆች እቺ ድንብላል ነች። ይሄ ባህራት ቅመም ነው። እኔ ስሙን አላቅም በአረበኛ ምንኛው ቅመም እንደሆነ አላቅም። ይሄ ግን በአማርኛ ድንብላል ነው። ይሄ ደግሞ የተፈጨ ጅንጅብል ነው። ይሄ ደግሞ ፍልፍል አስወድ ጥቁር በርበሬ ነው ዱቄት። እቺ ደግሞ ሽንኩርት፣ ቀይ ሽንኩርት ዱቄት ነው። እንግዲህ ቅመማ ቅመሞቼ አንድ ሁለት ሶስት አራት ስንት ነው? አንድ ሁለት ሶስት አራት አምስት አይነት ነው። ከዚህ በላይ ቅመም አለ፣ ግን እነሱ የሚፈልጉትን ነው የምንሰራው። ሁላችንም እንደዚህ አይነት ቅመም ጨምሪበት፣ ይሄንን ቅመም ይቀመጥ እንጂ አንፈልገውም ይላሉ። ምግብ የምትሰሩ ልጆች አንዳንዱ የእናንተ አለቆች የሚያጣፍጥ ምግብ ያውቃሉ እነሱ ራሱ ማለት ነው። ስለዚህ ሲበሉ ጣሙ ጣም ይላሉ። ካልጣፈጣቸው እንትን ይመርጣሉ፣ ቅመማ ቅመሞች መርጠው ይሰጡናል። እና ይሄን ነው ጨምሪ ያሉ። ይሄ ውድ ሀገሬ ልጆች እንደዚህ ነው እኔ የምጨምረው። ከዛ እንደዚህ ከጨመርኩ በኋላ በጣም ነው የማቁላላው። ምክንያቱም ምግብ በቃ ሁሉም ነገር እንደኔ ከሆነ እንግዲህ ሙያችን የተለያየ ነው አገራችን ላይ ማለት ነው። እንደኔ ከሆነ እንደዚህ ቁልት ስታረጉት ነው ምግብ የሚጣፍጥላችሁ ለራሳችሁ እንኳን ስትበሉ ማለት ነው። ደግሞ ምግብ ስትሰሩ ማለት ነው ሰው በልቶ ለማመስገን ብቻ ሳይሆን እዚህ ጋር ደግሞ እሳቱን ቀነስ እናደርግና እንትን ያስጠላል በአንድ እጅ መስራት። እና እዚህ ጋር ደግሞ ማለት ነው እንትን እንጨምራለን። ምንድን ነው ይሄንን ቲማቲም ማለት ነው። አያችሁት ውድ ሀገሬ ልጆች በጣም እሳቱን ትቀንሳላችሁ።
ለራሳችሁ እንደዚህ ስትሰሩ ማለት ነው። እናንተም አብዛኛው ልጆች አሁን ሩዝ አንወድም ትላላችሁ። ከአሰራር ነው ሩዝና እንደዚህ ስትሰሩ ይጣፍጣል። ሩዙ ራሱ እንትን አለው፣ ጣዕም አለው። እነሱ ራሱ ጣዕም አለው ይላሉ። የምትሰሩት ነገር ሁሉ ለሰዎቹ ለሰራችሁ ለሰዎቹ ሳይሆን ለራሳችሁ ለህሊናችሁ ብላችሁ ቆንጆ ምግብ ከሰራችሁ እናንተ ብትሄዱ ያቺ ልጅ እኮ በጣም ጎበዝ ነች ነው የሚሉት ያቺ ሰራተኛ። አረቦቹ ደግሞ እንደኛው ናቸው። እኛም መጥፎ ህዝብ አለን፣ ጥሩ ህዝብም አለን። አሁን ጥሩ ህዝብ አለ ኢትዮጵያ፣ መጥፎ ህዝብ ነው ሀገሩን እየረበሸ ያለው። ገና ደህና ሰው አለ ሀገር ውስጥ። አረቦችም እንደዛ ናቸው። ውድ ሀገሬ ልጆች፣ አሁን እንደዚህ በሰል ሲል ውሃዬን እጨምራለሁ። ምክንያቱም ዶሮ ከውሃው ጋር ይበስላል፣ ችግር የለውም። ግን ቲማቲም ምናምን ቅድም ስላቁላላሁት አንድ ቦታ ውሃ ማለት ነው የሚበቃችሁን አክል፣ ለቤተሰቦቻችሁ የሚበቃችሁን አክል። ለምሳሌ አሁን ለእኛ ለአንድ ቀን ምሳ የሚበቃንን እኔ አውቃለሁ። እናንተም ምግብ የምትሰሩትም ታውቃላችሁ። እንደዛም ሆኖ ቁሌት ላይ ማለት ነው ውሃ ምን ያክል እንደሚበቃችሁ እናንተ ታውቃላችሁ ማለት ነው። አሁን እኔ በዚህ ድስት አውቃለሁ ምን ያክል ምግብ እንደሚበቃንም አውቃለሁ። ስለዚህ እቺ በደንብ ብስል ትላለች። እጨምርበታለሁ ውሃ፣ ምክንያቱም እንትን ሊል ይችላል፣ ሲበስል በጣም ነው እንትን የሚለው። ጨው ብቻ ነው ያልጨመርኩት። ሲበስል በጣም ነው ውሃው እያነሰ የሚሄደው። ከዛ ደግሞ እሱ ጥሩ አይደለም። ውሃውን በላይ በላይ መጨመር ማለት ጥሩ አይደለም። ምክንያቱም ምግቡ አይጣፍጥላችሁም። አንድ ጊዜ ለህራትም ሆነ ለምሳም ሆነ አንድ ጊዜ ለክታችሁ በቃ እንደ ኬክ ማለት ነው። ስለዚህ አነሰ ውሃው አነሰ ምናምን በላይ በላይ ከጨመራችሁት ምንም ያ ምግብ ምንም ነገር አይጣፍጥም። እና ሙያ ለራስ ነው። እኔ ሙያ ኖሮኝ አይደለም፣ ግን አንዳንድ ነገር ሳይ ላካፍላችሁ ብዬ ነው። ውድ ሀገሬ ልጆች ደህና ሁኑ። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ምሳ መግሉብ የሚባል ምግብ ልሰራ ነው። ውድ ሀገሬ ልጆች፣ ድንቹ ይሄ ነው። ይሄ ደግሞ ሽንኩርት አቁላልቼ ዘይት ጨምሬ ምናምን ቅመማ ቅመሞች ሁሉ ጨማምሬ ዶሮዋ እየበሰለች ነው። ውድ ሀገሬ ልጆች፣ እና ውድ ሀገሬ ልጆች፣ ግን በነገራችን ላይ ሽንኩርት ማቁላላት የሚጠፋበት ሰው አለ ብዬ አላስብም። ይሄ ደግሞ ይሄ ጥቁሩ ነው ቤቢጃስ፣ እኔ ስሙን በደንብ አላውቀውም እና ይሄንንም እየጠበስኩ ነው። ከዛ ጠባብሼ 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 ትንሽ ጠቆር ሲል ነው ደስ የሚለው። ችክችክችክችክ። በነገራችን ላይ በዛውም subscribe እንዳትረሱ፣ ቤተሰብ እንሆን ማሮቼ። YouTube በጣም ነው የሚያስለፋው። ኧረ ወይኔ፣ ኧረ ወይኔ። እና በተረፈ ኦርቶዶክስ ተዋህዶ የሆናችሁ ልጆች የአመቱ ህዳር ሚካኤል ነው ዛሬ። እንኳንም በሰላም አደረሳችሁ በዛው ጎራ ብዬ ማለት እወዳለሁ። ሁላችንም እግዚአብሔር አምላክ ኢትዮጵያን በሰላም እንድትቆየን ምኞታችን ነው። ውድ ሀገሬ ልጆች፣ ሁላችንም ለኢትዮጵያ ኢትዮጵያ በልቦናችን እንዳንረሳ ጸሎት አድርጉ። እሺ ውዶቼ፣ ኧረ በሰል በል። ይሄ እንደዚህ ትንሽ ቀይ ካልሆነ እንትን ነው፣ እንትን አይጣፍጥም ታውቃላችሁ። ለዛ ብዬ ነው፣ ለዛ ብዬ። ቆይ እስኪ ትንሽ ከደን ላድርገውና እንየው። ምክንያቱም በጣም ጣዕም አለው። እቺ ደግሞ በጣም እየተንተካተከች ነው። አቤት እስቲ አንቺ ሴትዮ ጨው አለሽ እንዴ? ቀመስ ላድርግሽ እንደው። ይበቃታል። ጨው በሽታ ነው። አሁን ብዙ ጊዜ ጨው የምጠቀም ሰው የለም። አረቦቹም ጨው ብዙ ጊዜ የሚጠቀሙ አይመስለኝም። ይሄም ትንሽ እንደዚህ ይከደን እና ውድ ሀገሬ ልጆች እንዴት ትላላችሁ? YouTube እንዴት አረጋችሁ? እንደው YouTube አዳሜ ለፍተሽ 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 እንደው አንዴ ጡሩብ ያደርገዋል፣ አንዴ ይወስዳል፣ አንዴ በቃ በስመ አብ። ምን ነው እናቴ፣ እግዚአብሔር አምላክ ሌላ ነገር እንዲሰጠን ጸልይ። YouTube በጣም ነው የሚያደክመው፣ እንደ አረብ ስራ ማለት ነው። መዳም አንዳንዴ ታደክማለች አይደለ? እዚህ ግቢ፣ በዚህ ግቢ፣ በዚህ ውጪ ምናምን እና YouTube ም እንደዛ ነው የሚያደክመው። ውድ ሀገሬ ልጆች፣ በተረፈ peace ናችሁ። ይሄ ድንች ትንሽ አረር አለብኝ ልበላችሁ። ይሄ ድንች ነው። ይሄ ደግሞ ይሄ የዒሽ ነስሪ የሚባል ነው እና ይሄ ደግሞ እንትን ነው፣ ትንሽዬ ነው መጠብሰው። ይሄ ምንድነው ስሙ? ካሮት ነው። እንግዲህ ያለኝ ይሄ ነው። ከዛ ቤቱ እንዳይሸት ተነፈሳል በይ። ይሄ ደግሞ ኮሳ ይባላል። ይሄ ድንች ነው። ጨርሻለሁ። አሁን እንግዲህ ይሄን በስሎልኛል። አሁን ሩዝ ምናምን መጨማመር ነው። በነገራችን ላይ sub ማድረጋችሁን እንዳትረሱ የሀገሬ ልጆች። በተረፈ ሰላም ለሀገራችን እላለሁ። ሰላም ሰላም፣ ውድ ሀገሬ ልጆች ተመልሼ መጥቻለሁ። ድንች ከስር ሩዝን ከስር አድርጌያለሁ። ሩዝ ይታያችኋል። አሁን ደግሞ ኮሳም አደርጋለሁ። ከዛ ተመልሼ ሩዙን ከላይ ትንሽ በተን አደርግበታለሁ። በእጅሽ ነው እንዳትሉኝ፣ ምንም ማድረግ አይቻልም። አዎ በእጄ ነው እና አሁንም እንደዚህ ከላይ ምክንያቱም አደርጋለሁ። አንድ እጅ ስትሆኑ በጣም አስቸጋሪ ነው። እንግዲህ ምን ታረጉታላችሁ? ግድ ነው። YouTuber ለመሆን ነው ይሄ ሁሉ ፍርጃ እና አሁንም እንደዚህ ነው። ከዛ ደግሞ ኡፍ ያላዘጋጀሁት ነገር አለ። እሱ ደግሞ ዶሮ እች ደግሞ ዶሮዋ ነች። ዶሮዋም ደግሞ በስላለች ማለት ነው። ይኸው ከላይ ትደረጋለች። አሁን ይሄ እንደዚህ ሩዘ መግሉበ ይባላል። ታውቁታላችሁ። እና ይሄ አንድ ቆይ ይሄ ሩዝ ነው። ጨምር ያለው ሽፍንፍን ነው። አይ አንድ እጅ እኮ አበሳ ነው። በጣም አንድ እጅ አስቸጋሪ ነው። ይሄው